ሰላም ጤና ይስጥልን ውድ የሙሊ አፕ ቤተሰቦችና ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ይሄ በቻናሌ ላይ የመጀመሪያ ትምህርት ሲሆን የዛሬው ትምህርታችን የስልካችሁን RAM ማለትም ፍጥነት በራሱ የተቆጣጠረ ፍጥነቱን የሚጨምርላችሁ ምርጥ application ነው። መጀመሪያ ግን ለቻናሌ አዲስ የሆናችሁ ሙሊ አፕን subscribe በማድረግና ቪዲዮችን ሰርቼ ስለቅ የደወል ምልክቷን አንዴ በመጫን ቤተሰባችን ይሁኑ። እናም ወደ ዛሬው ትምህርታችን ስንመጣ በመጀመሪያ ለመግለጽ እንደሞከርኩት የስልካችሁን ፍጥነት በራሱ የተቆጣጠረ ፍጥነቱን የሚጨምር application ሲሆን የዚህም application ስም RAM Booster Extreme Pro ይባላል። Pro version ስለሆነ ከ Play Store ላናገኘው እንችላለን፣ ግን link ኡን description box ላይ አስቀምጬላችኋለሁ። እናም አሁን እንዴት እንደሚወርድ አሳያችኋለሁ። አሁን የተመቻችሁን browser ትከፍቱታላችሁ። እኔ የ Opera Mini ን ከፍቻለሁ። ከዛ በኋላ እዚች ጋር search የምትደረገው ቦታ ላይ download RAM Booster Extreme Pro ብላችሁ search ታደርጋላችሁ እና እዚህ ጋር እንደምታዩት አንደኛ ላይ ይመጣላችኋል። አዮ አንደኛ ላይ ይመጣላችኋል። አንደኛ ላይ ይመጣላችሁን click ታደርጉትና ይከፍትላችኋል። እኔ እንደዚህ ብዙም process አታብዙ። እኔ link ኡን description box ላይ አስቀምጥላችኋለሁ። ይኸው እንደምታዩት እንደዚህ መጥቶልናል። መጨረሻ አካባቢ ላይ ይኸው እዚህ ጋር እንደምታዩት download now የሚል መጥቶላችኋል። እሱን click ታደርጋላችሁ። ከዛ በኋላ load ያደርጋል። Load አድርጎ ሲጨርስ download now ሚል ይመጣላችኋል። ይኸው እንደምታዩት እንደዚህ መጥቶልኛል። እናም ይሄ ምንድነው download APK mode የሚለውን ሳይሆን እናንተ የምትነኩት download APK የሚለውን ነው የምትነኩት። Download APK mode የሚለው crack የተደረገው version አይደለም እና ከታች ደግሞ download APK crack የተደረገው version ማለትም paid application ስለሆነ እዚህ ጋር በ crack version download ማድረግ ትችላላችሁ። ይኸው እንደምታዩት download አለ። እሱን click አንዴ ታደርጋላችሁ። ከዛ በኋላ ከታች ይመጣላችኋል። እኔ መጀመሪያ download አድርጌ ስለነበር open with ብሎኛል። ይኸው file already download እያለኝ ነው። መጀመሪያ download አድርጌዋለሁ። እናንተ ግን download ካላረጋችሁት እዚች ጋር download የሚል ይመጣላችኋል። ከዛ ይኸው እኔ download አድርጌ መጥቻለሁ፣ ጨርሻለሁ። ይኸው download ውስጥ RAM Booster Extreme Pro አለኝ እና እናንተ download አድርጋችሁ መጠቀም ትችላላችሁ። እና application ኑ ከወረደ በኋላ ይኸው እንደዚህ ይመጣላችኋል። Application ኑ ይሄ ነው እና መጀመሪያ ለመግለጽ እንደሞከርኩት ምንም የሚፈጥረው ተአምር የለም። ይኸው okay እንለውና ምንም የሚፈጥረው ተአምር የለም። ይኸው info የሚለውን እዚህ ጋር እንንካውና ስለ application ኑ ትንሽ ላብራራላችሁ እና application info ን click ታደርጋላችሁ። ይኸው እንደሚናገረን ከሆነ application ኑ ምንም የሚፈጥርልን ነገር የለም። ግን ስልካችሁ በብዙ application ኖች ይጨናነቃል። እነሱንም clear cache እና kill background running background application ኖችን kill በማድረግ ነው application ኑ የስልካችሁን ፍጥነት የሚጨምረው። እና ይኸው application ኑ ትንሽ ማብራሪያ ይቺ ናት። እና እዚህ ጋር ሁለት አይነት boost level አለ። የመጀመሪያው boost level እናንተ application ውስጥ ስልካችሁ ሲጨናነቅ ማለትም በፈለጋችሁ ሰዓት application ኑን እየገባችሁ boost የምታደርጉት ነው level። ግን ይሄ boost level ብዙም ተመራጭ አይደለም። ምክንያቱም እናንተ application ኑን ረስታችሁ ልተው ትችላላችሁ። ግን auto RAM booster የሚባል ነገር አለ። እሱ ምንድን ነው? የተወሰነ ሰዓት ገደብ ትመርጡታላችሁ እና በፈለጋችሁት ሰዓት ለምሳሌ በየ5 ደቂቃ ከሆነ application ኑ ራሱ ምንም እናንተ ሳታዙት በራሱ በየ5 ደቂቃው እየገባ ስልካችሁ ሲጨናነቅ boost ያደርጋል። ይህንም ለማስተካከል እዚህ ጋር ሶስተኛው ላይ setting የሚል አለ። እሱን እነካውና ይሄ normal እናንተ manually የምታዙት ነው። እሱን super extreme ላይ አድርጌዋለሁ። የኔ GB RAM GB 1 GB ስለሆነ extreme ላይ አድርጌዋለሁ። እናንተ 2 GB 3 GB ሊኖር ይችላል፣ ግን normal mode ላይ ማድረግ ትችላላችሁ። እና እኔ ለማሳየት የፈለግኩት auto RAM booster setting ነው። እሱም ይኸው እንደምታዩት እዚህ ጋር አለላችሁ እና እናስተካክለው። አሁን auto RAM booster frequency per one day ነው እዚህ ጋር የተመዘገበው። እናንተ በፈለጋችሁት ጊዜ ማድረግ ትችላላችሁ። RAM ኦቹ ብዙም አይጨናነቅ ከሆነ በየአንድ ቀኑ ብታደርጉ ብዙም አይከፋም። ግን ይሄን ያህል በጣም ስልካችሁ የምትጠቀሙ ከሆነ በፈለጋችሁት minute ማስቀመጥ ትችላላችሁ። እንደምታዩት ይኸው የመጨረሻ one day ነው። 12 ሰዓት፣ 6 ሰዓት፣ 3 ሰዓት የመሳሰሉት አሉ እና እኔ በቃ 30 ደቂቃ መርጫለሁ። ምክንያቱም ስልኬን በጣም ስለምጠቀመው ብዙ ስለሚጨናነቅ በየ30 ደቂቃ ምን ያደርጋል application ኑ ራሱ እየገባ boost ያደርግልኛል። በየ30 ደቂቃ እሱን መርጫለሁ እና እዚህ ጋር ሁለተኛ ላይ auto RAM boost level አለ። እሱ ምን ማለት ነው? ስልካችሁ መጀመሪያ ለመግለጽ እንደሞከርኩት 1 GB 2 GB ሊሆን ይችላል። የኔ 1 GB ስለሆነ በጣም ስለምጠቀመውና ብዙ application በአንድ ጊዜ ስለምከፍት extreme mode ላይ አድርገዋለሁ። ምክንያቱም ስልኬ በጣም ይጨናነቃል፣ ለዛ ነው። እና extreme mode ላይ እናንተ normal mode ላይ ብታደርጉም አይከፋም። እና እዚህ ጋር ሶስተኛ አማራጭ ምንድን ነው የሚላችሁ?
ስልካችሁ አጥፍታችሁ ስትከፍቱ ራሱ boost ያድርግ ወይ ነው። አዎ ያድርግልኝ። ምክንያቱም ስልኬን ከፍቼ ዘግቼ ስከፍት ዝም ብሎ የማልፈልጋቸው application ስለሚቀመጡ boost at device startup የሚለውን on እናደርገዋለን። ይሄ ደግሞ ሁለት ሶስት አራተኛ አማራጫችን ምንድን ነው የሚለው? ስልካችሁን ካጠፋችሁ በኋላ ከ30 ሰከንድ በኋላ boost ላድርግ ወይ ነው። እሱንም ፈልገዋለሁ። Boost ከ30፣ አሁን ስልካችሁን turn off ስታደርጉ ከ30 ደቂቃ በኋላ፣ ከ30 ሰከንድ ማለት ደቂቃ በኋላ ይቅርታ፣ ራሱ boost ያደርግላችኋል። እና እዚህ አምስተኛው አማራጫችን ደግሞ በጣም ደስ የሚለው boost when RAM used over ይላል። እዚህ ጋር ምን ማለት ነው? RAM ኣችሁ እዚህ ጋር percent አስቀምጦልናል። አሁን off ነው ያለው። 55% ሲሆን ለምሳሌ RAM 1 GB ከሆነ 555 ሜጋባይቱ ሲያዝ አይ ይሄ ስልክ የተጨናነቀ ስለሆነ RAM boost ላድርገው ማለት ነው። እናም ይኸው እዚህ ጋር ከፈለጋችሁ 95% ኡ ሲያዝ፣ 85% ሲያዝ፣ 75% ኡ ሲያዝ እንደ ምርጫችሁ ማድረግ ትችላላችሁ። ግን እኔ ከ55% ሲያልፍ ራሱ boost እንዲያደርግ አድርጌዋለሁ። ከዛ በኋላ በቃ ይኸው እንትን notification ኑን በቃ on ማድረግ ትችላላችሁ፣ off ማድረግ ትችላላችሁ። እና auto RAM booster setting ኡን አስተካክለናል። ወደ መጀመሪያ ወደ booster setting እንመለሳለን። ማለትም እዚህ ጋር እንመለስና auto RAM booster የሚለውን start እንለዋለን። በቃ setting ኡን አስተካክለን ጨርሰናል። በራሳችን ፍላጎት አድርገናል። አሁን start እንለዋለን። ይኸው start እንለዋለን። ይኸው እዚህ ጋር check አድርግ ይለናል። Check ማድረጊያ አስቀምጦልናል። Boost level extreme ላይ አድርጌዋለሁ። Boost frequency በየ30 ደቂቃው እና notification ይሁን እና auto RAM booster ልጀምር ይላል። ይኸው start ትሉታላችሁ። በቃ ይኸው auto RAM booster started ብሎኛል። በቃ ካሁን በኋላ በየ30 ደቂቃው ስልኬን በምጠቀምበት ሰዓት ራሱ boost ያደርጋል፣ start ያደርጋል። እና በቃ ይኸው እንደምታዩት ራሱ እዚህ ጋር እንደምታዩት ራሱ የተቆጣጠረልኝ ነው። ግን አሁን ይኸው 24 ሜጋባይት ተይዞልኛል። እሱም boost ማድረግ እችላለሁ። ይኸው እዚህ ጋር boost የሚለውን click እናደርገዋለን። Boost ይኸው አድርጎልኝ ስንት ነው? 24 ሜጋባይት መልሶልኛል። በጣም ደስ ይላል። ምክንያቱም 24 ሜጋባይት ማለት አንድ application የሚይዘው ቦታ ነው። እና ይኸው successfully RAM booster ብሎኛል። 24 ሜጋባይት free አድርጎልኛል። በጣም ደስ የሚል application ነው። እና ይሄ ከዚህ ይልቅ እኔ application በጣም የተመቸኝ Task Killer የሚባል ነገር አለ። ይሄ Task Killer RAM ኣችሁን ብቻ ሳይሆን ባትሪያችሁን በጣም ይበላል። ማለትም background ለምሳሌ game የተጫወታችሁ መሀለኛው ነክታችሁ ማለትም clear data ታትሉት እዛው ዝም ብላችሁ ስትወጡ background process ባትሪውንም እና RAM ኣችሁን በተለየ መልኩ ይጎዳል። እሱም Task Killer application ኑን በተጨማሪነት ይዟል። እሱንም ይኸው መሀለኛው አማራጭ ላይ ነው። Task Killer ላይ አንዴ click እናደርጋለን። Load እያደረገን load የሚያደርገው ምንድን ነው? በ background እስካሁን የከፈትኳቸውን application በአጠቃላይ እዚህ ጋር ያመጣልኛል። Loading እያደረገ ይኸው እንደምታዩት application ኖችን አምጥቶልኛል። እኔ አሁን ይኸው ትንሽ application ብቻ ነው የከፈትኩት እና ይኸው እንደምታዩት kill ሚል አለ፣ white list አለ እና kill ሚለውን እነካለን። Kill ሚለው ይኸው እንደምታዩት የሚገርም ነው። ስልኬን እስካሁን ከፍቼ ትንሽ ነው application ኑ ግን የከፈትኩት። እነዚህ በጣም ትናንሽ application ኖች ይኸው ተደምረው 85 ሜጋባይት ይዞብኝ ነበር። ይኸው clear ደስ አደረገው፣ 85ቱ ሜጋባይት free አደረገልኝ ማለት ነው። በጣም ደስ የሚል application ነው። Application ኑ by the way በጣም ተመችቶኛል። እነዚህን white list ላይ ያላችሁን አትንኩት፣ ባትነኩት ይመረጣል። ምክንያቱም normal የስልካችሁ setting ናቸው። እነዚህን አትንኩት እና በተረፈ application ይሄን ይመስላል። ስለተከታተላችሁን አመሰግናለሁ። እና አሁንም የምነግራችሁ ነገር ቻናሌ አዲስ ነው። አዲስ የከፈትኩት ቻናል ሲሆን የዚህም ቻናል ቤተሰቡ ለመሆን ከፈለጋችሁ ሙሌ አፕን subscribe በማድረግ እና ቪዲዮዎችን ሰርቼ ስለቅ በ notification መልክ እንዲመጣሉ አንዴ የደወል ምልክቷን በመጫን ቤተሰባችን መሆን ይችላሉ። እና በዛሬው ትምህርታችን ላይ ጥያቄ ካሎት comment ላይ ማስቀመጥ ይችላሉ። አሊያም በውስጥ መስመር ከፈለጋችሁ በቴሌግራም ገብታችሁ ቻናሌን join በማድረግ እዛ ላይ ማግኘት ትችላላችሁ። እናም application ኑን link ኡን ካላገኛችሁት በ link ኡ ማለትም application ኑን ካላገኛችሁት በቴሌግራም ቻናሌ ላይ link ኡንና የ application ኑን attach አድርጌ ፋይሉን አስቀምጥላችኋለሁ። እና የቴሌግራም ቻናሌ ላይ ገብተው ሙሌ አፕን join በማድረግ application ማግኘት ትችላላችሁ። ከ application ኑ በስተቀርም ብዙ ትምህርቶችን አስተምሬበታለሁ እና ይኸው እንደምታዩ ብዙ ትምህርቶችን ለቅቄያለሁ። እነሱን ትምህርቶችን ወደኋላ መለስ ብላችሁ የሚጠቅማችሁ ነገር ካለ ማግኘት ትችላላችሁ። ብዙ ነገርም በቴሌግራም ቻናል እለቃለሁ። ቴሌግራም ቻናል ላይም join አድርጋችሁ መጠቀም ትችላላችሁ። እና የዛሬው application ይሄን ይመስላል እና በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ድረስ ቻው ቻው፣ አመሰግናለሁ።
It's caught in the crossfire.